ሰላም ውድ የቻናሌ ቤተሰቦች፣ ወደ ሁለተኛው ቻናሌ እንኳን በሰላም መጣችሁ። በዛሬው ዕለትም የምናየው በዩቲዩበሮች የተቀረጹ እጅግ በጣም አስፈሪ የሆኑ የመናፍስት ቪዲዮችን ነው። እንደምትወዱትም አልጠራጠርም። ሁላችሁም like በማድረግ ጀምሩ። ቀጥታ ወደ ቪዲዮ እንግባ። ሶስተኛ፣ የሜንቶስና የኮክ challenge። ይህ ቀጥሎ የምናገኘው ቪዲዮ ስቲዮ ፓራኖርማል በተባለ ሰው በትዊተር ላይ share የተደረገ ሲሆን በቪዲዮም ሁለት ጓደኛማቾች የኮክና ሜንቶስ ቻሌንጅን ሲሞክሩ ይታያል። ይህም challenge ተሳታፊዎችም ሜንቶስና ኮካን አንድ ላይ እንዲወስዱ ያስገድዳል። ከዛንም በድንገት ይህ ይፈጠራል።
It's fizzy, it should work. Working?
No.
You should go on, give it a bit. Give it a bit. What's it?
No. What?
ከጓደኞቹ አንዱ በሩ ሲከፈት ድምፅ ይሰማል።
What's up?
Dude, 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 dude.
What?
Dude.
What?
Look.
What?
Look. What? Let me out, let me out, let me out. Let me out, let
ከዛንም በሩ ሙሉ በሙሉ ይከፈትና ካጠገቡ የነበረው ጣውላ ይወድቃል። ጓደኛማቾቹም በተፈጠረው ነገር በእጅጉን የተደናገጡ ሲሆን ቪዲዮውም ወዲያውኑ ይቆማል። እንዳለመታደል ሆኖም ይህ ቪዲዮ በማን እንደተቀረጸ እናም የት እንደተቀረጸ የሚታወቅ ነገር የለም። ይህ ነገር እንዴት ሊወድቅ እንደቻለ ማብራሪያ ካላችሁ comment ላይ አሳውቁኝ። ሁለተኛ፣ የሆስፒታሉ መንፈስ። ይህ ቀጥሎ በምናገኘው ቪዲዮ ላይ YouTuber የሆነው ቴረር አሌክስትሪሞ ወደ አንድ ሜክሲኮ ውስጥ ወደሚገኝ ከአገልግሎት ውጭ ወደሆነ ሆስፒታል ለጉብኝት ይሄዳል። ብዙ ሰዎችም ይህ ቦታ በመናፍስት የታደነ እንደሆነ ያምናሉ። ሆስፒታሎችም ብዙ ሰዎች የህይወታቸውን የመጨረሻ ጊዜያት የሚያሳልፉበት ስፍራ በመሆኑም በመናፍስት የታደኑ መሆናቸው ይህን ያህል ሊያስገርመን አይገባም። ብዙ ሰዎችም በሆስፒታሉ እጅግ በጣም አስፈሪ የሆኑ ነገሮች እንደተፈጠሩ ይናገራሉ። በተጨማሪም አንዳንዶቹ የሴት ህፃን ልጅ መንፈስ እንደተመለከቱ ተናግረዋል። ቀጥሎ የማሳያችሁ ቪዲዮም እጅግ በጣም አስደንጋጭ በሆኑ ነገሮች የተሞላ ነው። እነሱም ፍለጋቸውን ይጀምራሉ። ከጀመሩም ብዙም ሳይቆይ እነሱ ካሉበት ህንፃ በተቃራኒ ባለው ህንፃ አንድ አስደንጋጭ የሆነ ነገርን ይመለከታሉ።
Como que de atrás.
ይህም ነገር የተቀረጸው ከርቀት ስለሆነ ምን እንደሆነ ለመለየት ይከብዳል። ይህም ነገር በቀላሉ ሌላ ህንፃ ላይ ጉብኝት እያደረገ ያለ ሰው ሊሆን ይችላል፣ ወይንም ደግሞ ቤት አልባ የሆነ ሰው ማደሪያ እየፈለገ ሊሆን ይችላል። ቀጥሎም ካሜራው ወደ YouTuber ኡ ሲዞር አንድ አስደንጋጭ የሆነ ነገር ይከሰታል። ከሰውየው ኋላ ያለውን በር በቅርበት ተመልከቱ።
Como que este lado lo ocupan más así como.
ቪዲዮንም በ slow motion ስናጫውተው ከሰውየው ኋላ የሆነ ጥቁር ጥላ ነገር በበሩ በኩል ሲያልፍ ይታያል። ከሰከንዶች በኋላም በድጋሚ ወደ ተቃራኒ አቅጣጫ ሲያልፍ ይታያል።
Refugio de varios.
እነሱም የተፈጠረውን ነገር ባለማስተዋል ፍለጋቸውም በላይኛው ፎቅ ላይ ባለው ክፍል ይቀጥላሉ። እነሱም ወደ ክፍሉ መግባት ባለመቻላቸው ካሜራውን በማስገባት ቀርጸው ይተዋሉ። ከዛንም ቪዲዮውን መልሰው ሲያጣሩ ይህን ነገር ይመለከታሉ።
Son como nada más como turbinas, ¿no, güey? Así de los que
ከክፍሉ ጥግ ላይ ይህ ጥቁር ጥላ ነገር ቆሞ ይታያል። የካሜራው light ወደዚህ ነገር እያበራ ቢሆንም ነገር ግን ምንም አይነት የፊት ቅርጽ አልነበረውም። ሙሉውን ቪዲዮ ማየት ከፈለጋችሁ በእነሱ ቻናል ቴረር አሌክስትሪሞ ላይ ታገኙታላችሁ። አንደኛ፣ ቁጡ መንፈስ። የዩቲዩብ ቻናል ፓራኖርሚስ ባለቤት የሆኑት እነኚህ ሁለት ጓደኛማቾች ከተከታዮቻቸው በቀረበላቸው ጥያቄ መሰረት ወደ አንድ ከአገልግሎት ውጭ ወደሆነ ቤት ያመራሉ። በአካባቢው ሰዎችም እንደሚነገረው ከሆነ የቤቱ ባለቤት የነበሩት ባልና ሚስት ሁል ቀን ማታ ቤቱን ጥለው ሲሄዱ ይታያሉ። ከዛንም ተመልሰው ይመጣሉ። ነገር ግን አንድ ቀን ማታ ጥለው በሄዱበት ሳይመለሱ ይቀራሉ። ከቤተሰቦቹም ድንገተኛ መጥፋት በኋላ ወደ ቤቱ ለመኖር የገቡ ሰዎች በአጭር ጊዜ ውስጥ ጥለው ይወጡ ነበር። እነሱም ሲጠየቁ አንዳንድ ድምጾች እንደሰሙ እናም አስፈሪ የሆኑ ጥቋቁር ጥላዎች እንደተመለከቱ ይናገራሉ። ጓደኛማቾቹም ወደ ቤቱ ከመግባታቸው በፊት የቤቱን የውጨኛ ክፍል እየቀረጹ ሳለ አንድ ያልተጠበቀ ነገር ይከሰታል።
So it's got to be that window.
It'd be that window, barn.
And upstairs,
Shine the light back here.
አይታችሁታል? በቅርበት ከተመለከታችሁት የሆነ የሰው እጅ የሚመስል ነገር በመስኮቶቹ በኩል ሲወጣ ይታያል። እነሱም ወደ ቤቱ ገብተው አንዳንድ መናፍስትን ለመቅረጽ የሚያስችላቸውን መሳሪያዎች እያዘጋጁ ሳለ አንድ ለማመን የሚከብድ ነገር ይከሰታል።
Okay, yeah, so I kind of want to set up a camera in that corner there, and I want to set up a camera either in this corner or. Stop, stop, stop.
Dude, what was that?
ከሰከንዶች በኋላም በላይኛው ክፍል ድምፅ ይሰማሉ። ከሁኔታዎች አኳያም የዚህም ቤት ታሪክ ሙሉ በሙሉ የሚያውቅ ሰው የለም። ስለዚህም ምን አይነት መንፈስ በቤቱ እንደሚገኝ ለመገመት ይከብዳል። ነገር ግን በዚህ ቪዲዮ ከታዩ ነገሮች ተነስተን በቤቱ የሚገኘው መንፈስ ጥሩ ፍላጎት እንደሌለው መረዳት እንችላለን። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። እናም በዚህኛው ቻናል በብዛት ቪዲዮ የምለቅ ስለሚሆን subscribe እና የደውል ምልክቷን በማብራት ቤተሰብ ይሁኑ። በሌላ ቪዲዮ እስከማገኛችሁ peace።